ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህን ዕለት ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ኢይውዕዩ ባለ በቀና ነበረ። ልማደ መጽሐፍ ነው። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያም ትመስላለች። አንድም ዕፀ እንተ ርእየ ሙሴ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አላቃጠለምና ትመስል ዕፀ። አንድም አላቃጠለም እኮ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ይደረግልን ዘንድ ነውና ይደረግልናልና፣ ኮነነ ተደርጎልናልና።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በዕላትም ዕፅ።
በልያ እንደማለት ነው። ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው። በልያ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በእኛ በዘመዶቻችን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት።
አንድም ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ ዕፀ በለስን በላች። በከፊል ተናገረው አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት በር ተዘጋ። ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
ዳግመኛም በድንግል ማርያም ተከፈተልን። ወአግኀሦ ለሱራፌል ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እዴሁ ኲናተ እሳት እንዲል።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት፣ ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ፣ አንዱን አትብላ፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢሆን ኖሮ ከሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን ሺህ ሺህ ዘመን እየኖርን እንደገና እየታደስን ገነት መንግሥተ ሰማያት በገባን ነበርና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ሰብእ በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለወደደን ሰው ሊቅ ከሆነ ሳይተረጉም አይሄድምና እኛን ስለወደደን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው።
አይ ልቡና።
ምን ያለ አእምሮ ነው!
ወአይ ነቢብ።
ምን ያለ አንደበት ነው!
ወአይ ሰሚዕ።
ዘይክል
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
በየጊዜው ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ቅድመ ከአብ አካል ዘእምአካል ኀዳሪ ማኅደር የሌለው አንድ አካል አንድ ባህሪ።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ወደዚህ ዓለም መጥቶ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምላስ ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ወኀበ አርዌ ምድር ቂአ ሕምዞ በዊኦ በኢሰሚዕ ወበህየ ቃል ሐይዎ በዊኦ በሰሚዕ እንዲል የፈረደ በሔዋን የወለደችው እመቤታችን አይደለም ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና።
ወበእንተዝ ንሰብሖ
ዘሩን ወደኋላ።
ዘይስዕር መርገመ ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ይጠፋልን ዘንድ ያለ ዘርአ ብእሲ ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ለምትሆን።
ኄር።
ኄር ይቅር ባይ።
ወመድኃኔ ነፍሳቲነ።
ለሥጋችን ለነፍሳችን ድነት የምትሆን።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን ያለ ዘርአ ብእሲ የወለደች እመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ድንቅ ለሚሆን ኦ ለዝ መንክር ነሲኦ ይላል። ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው መልአክ ስለ እሷ መሰከረ፣ ምስክር ሆነ።
እንዘ ይብል ከመዝ።
እንደዚህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነው ብሎ እንደሆነ ስለ እሷ መሰከረ፣ ምስክር ሆነ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጥፍ ድርብ ተድላ ደስታ ያላት እመቤታችን ጌታን ወለደችው። እጥፍ ድርብ ደስታ ያላት አለ። እመቤታችን ከዕለታት አንድ ቀን ትንቢተ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። እችንስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት አለች እንጂ እኔ በሆንኩ አላለችምና፣ በዚያውም ላይ ከጊዜው መድረስ አንድ ደስታ ነው። በዚያውም ላይ እሷ ሁና መገኘት እጥፍ ድርብ ደስታ ነውና፣ አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለተድላ ደስታ እጥፍ ድርብ የሚሆን፣ ለተድላ ደስታው እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይሏቸዋል። በዚያውም ላይ አምላክን መውለድ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ።
ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። መልአኩ የሚናገር በቋንቋው በዕብራይስጥ፣ ወንጌላዊ የሚጽፍ በቋንቋው በዕብራይስጥ ለማን ይተረጉመዋል ቢሉ ይህንንስ ይተረጉመዋል። ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ዘር ያለ አለ። ያንን በዘ በወ እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ውሁበም ይላል። በወ ሲያጎላ ፍቅር ወሰላም ፍስሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ያለ ወንጌላዊ አበላ ዋሸ ማለት ነውን ብሎ ረድቶታል። አንድም ዮሐንስ፣ ወንጌላዊ ዮሐንስ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ደግሞ ከሁለት አካል አንድ አካል፣ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከጽር ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሳሰለ ንባብ ወደ ሀገራችን ሳይገባ ቀርቷል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ሕዝቡን በኃጢአታቸው በኃጢአት ከመጣው ፍዳ የሚያድናቸው፣ አንድም በቁሙ ከኃጢአት የሚያድናቸው።
ያድኅነነ በኃይሉ
ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜውን አመጣ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
ኃጢአታችን ይቅር ብሎ በይቅርታው በቸርነቱ ብዛት ያድነን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነው የባሕሪ አምላክ እንደሆነ አወቅነው። ሶበሰ አምላክ ባሕቲቱ እምኢሐመ ሶበ ሰቀልዎ ወሶበሰ ሰብእ ባሕቲቱ እምኢያድኀነ ካልአነ ሰብአ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አግመረቶ ለቃል።
የአብ አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወዛቲ ሐሊበ በግዕ ታጸግብ ለክልኤ ወራዙት እንዲል ያጸግብም ይላል።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ፍጥረት ዳህራዊ ልደቱን ዘር አልቀደመውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱ ማኅተመ ድንግልናዋን አላጠፋም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ያለ ተድኅሮ ያለ ተፈልጦ ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም እሷን ሴቶች የሚሰማቸው ስሜት ሳይሰማት እሱንም ሕፃናት የሚሰማቸው ስሜት ሳይሰማው ያለ ጭንቅ ያለ ምጥ ያለ ድካም ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ለእሱ ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያስረዱ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕያዊ ጌታ ስለኛ ወዶና ፈቅዶ የተቀበለውን ከርቤ አመጡለት። አንድም ማሕያዊ ሞቱን የሚያስከትል ከርቤ አመጡለት። አንድም ለማሕያዊ ሞቱ አምሳል መርገፍ የሚሆን ከርቤ አመጡለት። በእናቱ በወንጌል ወርቅን ያስቀድማል ብሎ ወርቅን ያስቀድማሉ። ወርቅ ገበሩለት። ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላ ኃላፊያን መዋትያን፣ አንተ ግን ጥንቱን ያልተፈጠርህ ኋላ የማታልፍ ነህ ሲሉ ወርቅ ገበሩለት፣ ዕጣን ገበሩለት። ዕጣን እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም የሚያልፉ ናቸው። አንተ ግን ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት። ምንም ጥንቱን ከርቤ ገበሩለት። ምንም ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ኋላም የማታልፍ ቢሆን በፈቃድ ስትል መራራ ሞትን ትቀምሳለህ ሲሉ አንድም ወርቅ ገበሩለት።
ወርቅ ጽሩይ ነው፣ አንተም ባህሪህ የጠራ ነው ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነህ ሲሉ ከርቤ ገበሩለት። በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ አንድም ወርቅ ገበሩለት። ወርቅ ጽሩይ የጠራ ነው፣ በአንተ ያመኑ ምእመናንም ጽሩያነ ምግባር ወሃይማኖት፣ ሃይማኖታቸው ምግባራቸው እንደ ወርቅ የጠራ ነው ሲሉ ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከነገደ መላእክት ተለይቶ ጽና ነፍስ ልጅነትን አጥቶ ይኖር የነበረ አዳምን ጽና ነፍስ ልጅነትን ሰጠ፣ ከነገደ መላእክት አንድ ታደርገዋለህ ሲሉ አንድም ወርቅ የሃይማኖት፣ ወርቅ በእሳት ካልተፈተነ ጥራቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና ዕጣን ገበሩለት። ዕጣን የተስፋ፣ ዕጣን ከሩቅ ይሸታል። ዕጣን ከሩቅ ይሸታል። ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጎ የሚያሳይ ነውና ተስፋኒ ትሬስዮ ለዘየሀሎ ከመ ዘሀለወ እንዲል ሃይበተ ፍቅር ከርቤ የፍቅር፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ እንዲል ዕጣን የደጅ ዕጣን የባሕታውያን፣ ዕጣን ከሩቅ ይሸታል፣ ባሕታውያንም በተስፋ ኗሪዎች ናቸውና ከርቤ የምእመናን፣ ባሕታውያን ሰማዕታት ምእመናን ያንተ ገንዘቦች ናቸው ሲሉ አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለእግዚእ ኢየሱስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባህሪ።
ኄር።
ይቅር ባይ።
ወመፍቀሬ ሰብእ።
ሰው ወዳጅ።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጥንት ነሳ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ ነሢኦቱ ይላል፣ ለመንሳቱ አንክሮ ይገባል።
ወለሐኰ እምኔሁ ብእሲተ።
ያንን የፈጠረውን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኵሎ ፍጥረተ እጓለ እመሕያው።
ሰውን ሁሉ ከእሱ ፈጠረ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ ወወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወበእንተዝ
ወተሰምየ አማኑኤል።
ወተሰምየ አማኑኤል።
አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ኃጢአታችን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ዘወትርማ ትሰለቸን የለም ትለኝ እንደሆነ እሷስ በቅዱሳን ዘንድ ቸር ናት፣ አትሰለችም።
ወሊቃነ ጳጳሳት።
አስበ ጵጵስናችን የጵጵስናችን ዋጋ ያሰጠናል ብለው ደጅ ለሚጠኑት ለጳጳሳት ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችን የጵጵስናችን ዋጋ ይሰጠናል ብለው ደጅ የሚጠኑት ጌታን የጵፕስናቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
አስበ ትንቢታችን የትንቢታችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለነቢያቱ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን የትንቢታችን ዋጋ ይሰጠናል ብለው ደጅ የሚጠኑት ጌታን የትንቢታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
አስበ ስብከታችን የስብከታችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለሐዋርያት ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
የስብከታችን ዋጋ ይሰጠናል ብለው ደጅ የሚጠኑት ጌታን ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው የሰበኩለት ጌታን የስብከታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ለአስበ ስብከታችን አስበ ተጋድሏችንን የተጋድሏችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለጻድቃን ለሰማዕታት ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ዘተጋደሉ ወፅአ ነው። አስበ ተጋድሏችንን ይሰጠናል ብለው ደጅ የሚጸኑት ጌታን ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ጻድቃን ፍትወታት እኩያት ኃጣውእ ርኩሳትን ታግሰው መከራ የተቀበሉለትን ጌታ ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ሀብቱን እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ኃይሉ ለአብ ወጸጋ ለአሕዛብ እንዲል በኃይሉ ለአብ ወጸጋ ለአሕዛብ ተብሎ የተነገረለት ከእሷ ተወለደ። ወዘመለኮቱ ጸጋ እንዲል የባህሪ ክብሩን በጸጋ ለሰው የሚሰጠው ስለሆነ ጸጋ ይለዋል። አንድም በለጋስነት የከበረ ኢየሱስ ክርስቶስ ከእሷ ተወለደ። ስጋውን ቆርሶ ደሙን አፍስሶ ብሉ ጠጡ ያለ ከሱ በቀር ሌላ የለምና እንዲህ አለ።
ንኅሥሥ ዕበየ ሣህሉ መጽአ ወአድኀነነ።
የይቅርታው የቸርነቱን ብዛት እንመርምር።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር ጌታ በእውነት ለዳዊት ማለ፣ ኢይኔስሕም አለ። ከማለ የማይጸጸት ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አገብሮኝ ማልኩ ብሎ ይጸጸታል። እሱ ግን ጸጸት አይስማማውምና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
በዙፋንህ ካብራክህ የተገኘውን በዙፋንህ አስቀምጣለሁ ብሎ በእውነት ለዳዊት ማለ። ይህማ የተነገረ ለጊዜ ለኢያሱ አይደለም ቢሆን ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያ ነቢየ አነሥእ ለክሙ እግዚእ እምአኀዊክሙ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። ዳዊትና ሰሎሞን በምን ይመሳሰላሉ ቢሉ ሰሎሞን በግዘፍ በጸጋ የነገሰባቸውን ጌታ በባህሪ በርቀት ነግሶባቸዋልና። አንድም የጌታ መንግስቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት ስልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ብሎ ዙፋን አድርጎ በሰጠው በምእመናን ላይ ነውና። አንድም ጌታ ነገሰ መባሉ በክበበ ዳዊት በክበበ ትስብእት ነውና። ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል በስጋ ዳዊት በክበበ ትስብእት ነውና።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ከመ እምኔሁ ይትወለድ ክርስቶስ በሥጋ። ጻድቅ ዳዊት ከእርሱ እንዲወለድ ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያ ያገኝ ዘንድ ሱባኤ ገባ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሱባኤ ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ ትንቢትን በሚያስፈጽም ሥጋዌን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት አሰምቶ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ።
እንዲህ ብሎ እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
በሥጋ ይወለድባት ዘንድ የያዕቆብ ፈጣሪ አማኑኤል የመረጣት ይህች ማደሪያው ቤተልሔም ናት። ይህስ እንደምን ነው ቢሉ ዳዊት ዐግን ኢያቡስዮንን ድል ነስቶ ደብረ ጽዮንን አቅንቶ በጥድ በዝግባ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል፣ ደስ ብሎት ይሆናል ብሎ ሊጠይቀው መጣ። አዝኖ ተክዞ አገኘው። እኔ ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅ ብመጣ አዝነሃልሳ አለው። እኔ ያላዘንኩት ማን ይዘን? እኔ ከጽድ ከዝግባ በታነጸ ግንብ ተቀምጫለሁ። ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣለች። እኔ ያላዘንኩት ማን ይዘን አለ። ለምን አትሰራም አለው። ፍቀድልኝ አለው። ፈቅጄልሃለሁ ስራ ብሎታል። አንድም ይህስ በእኔም መቼም እግዚአብሔር የዳዊትን ነገር አይጠላም ብሎ ፈቅጄልሃለሁ ብሎታል። አንድም ይህስ በእኔም በአንተም የሚሆን አይደለም፣ ሱባኤ እንግባ ብለው ሐሩረ ፀሐይ እንደ በረዶ ቁረ ሌሊት እንደ ሰርዶ ከምታፈላ ከአንድ ዛፍ ስር ቀኖና ገቡ። ናታን የቤተ መቅደስ ነገር ተገልጦለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ ብሎ ትንቢት ተናግሯል። ዳዊትም የሥጋዌ ነገር ተገልጦለት ናሁ ዳዊትም የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ትንቢት ተናግሮታል። ይህም ጥቂት ነገር ሲሹ ብዙ ነገር መግለጥ ለጌታ ልማዱ ነው። ዳዊት ዳንኤል የሚጠትን ነገር ሊሻ ሱባኤ ቢገባ የሥጋዌ ነገር ተገልጦለት ናሁ መቅደስ ትትሐነጽ እስከነ ክርስቶስ ብሏል። እዝራም የሚጠትን ነገር ሊሻ ሱባኤ ቢገባ የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሏል። የመንግሥተ ሰማይም ነገር ተገልጦለት እስከ ማእዜኑ ዝንቱ በዓል ብሏል።
ካዕበ ይቤላ ካልእ እምነቢያት።
ከነቢያት አንዱ ሚክያስ ነው። ካዕበ ለቦታው ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ቤተልሔም በይሁዳ ከሚነግሱ የይሁዳ ነገሥታት ከሚነግሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ በአንቺ ይወለዳልና ተወልዷልና ይላል ሊቁ። ይህስ እንደምን ነው ቢሉ ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ሰንብቶ ወደ ማታ ቤተልሔም ቢደርስ ቤተልሔም ቋያ በቅሎባት አራዊት ሰልጥነውባት ፈት ሁኖ አያት። አንቺ ቤተልሔም ቋያ እንደበቀለብሽ ፈት እንደሆንሽ ምድረ በዳ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናግሯል። ለጊዜው ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል። አንድም ወአንቲኒ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ቤተልሔም የይሁዳ ነገሥታት ከሚነግሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ተወልዷልና ይላል ሊቁ። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት እስራኤል ገብረውባታል። እስራኤል አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት ጌታ ሊወለድ 25 ቀን ሲቀረው 99ኙ ነገደ መላእክት ደጅ ጠንተውባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ቤተ ኅብስት እመቤታችን በይሁዳ ከሚነግሱ ነገሥታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋ ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ተወልዷልና ይላል ሊቁ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
የክርስቶስን ቃል እንደ አንድ ቃል፣ የክርስቶስን ነገር እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሁነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለእሉ ይላል፣ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ዘአስተናገረ ይላል፣ ዳዊትና ሚክያስን፣ ኦ ለዘአስተናገረ ይላል፣ ዳዊትና ሚክያስን ላናገረ መንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለ አለ፣ ለክፉ ሲሆን በ ይላል። ወያነግሥ ብእሴ መደለወ በእንተ እከየ ሕዝቡ እንዲል ለእስራኤል የነገሰ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል ኢሎፍላውያን በተነሱበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አወጡት። ኢሎፍላውያን መታመሙን ሰምተው ቤተልሔምን ጥግ አድርገው ሰፈሩ። ወይኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑብኝ ብሎ ተናገረ። አንድም ያለበት ውሃ የኩሬ ውሃ ነው። የቤተልሔም የምንጭ ውሃ ነው። ከኩሬ ውሃ የምንጭ ውሃ ይቀላልና፣ አንድም ያደገባት ውሃ ነችና ያደጉበት ውሃ ትዝ ትዝ ይላልና፣ አንድም የኃያላኑን ልቦና ለመፈተን፣ አንድም እንደ ማየ ልደታ ማየ ሕይወትነት ያላት ናትና።
ፍጡነ ተንሥኡ መላእክተ ሐራሁ።
የጦር አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና የማን ጌታ ውሃ ሲል ይሞታል ብለው ባጭር ታጥቀው ዘገራቸውን ነጥቀው ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከአላውያን ጋራ ተዋጉ። አሁን ተዋግተው አይደለም፣ አሻግረው አይተው እነዚያ እነማን ናቸው አሉ። አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሉ። እነዚህማ ሳይለወጡ መቼ ይለውጣሉ ብለው፣ ሳይለውጡ መቼ ይለወጣሉ ብለው የወንበር ለቀውላቸው ሂደዋል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠው ነፍሶሙ ለቀትል በእንቲአሁ።
አዲኖን ኢያቡስቴ ዮልያና ሰውነታቸውን ለሕማም ለሞት አሳልፈው ሰጠው እንዳመጡለት ባየ ጊዜ
ከአወ ውእተ ማየ።
ይህስ የእናንተን ደም መጠጣት ነው ብሎ ያንን ውሃ አፈሰሰ።
ወኢሰትየ እምኔሁ።
ከርዋቱ ስንኳ አልቀመሰ።
ወእምዝ ተወለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ይላል ከጽድቅ ገብቶ ተቆጠረለት። የወደዱትን ነገር ስለ እግዚአብሔር ብሎ መተው መስዋዕት ነውና ደግነት ነውና፣ ይህም በሀገራችን ተደርጓል። በገዳመ አስቄጥስ ምግባቸው እንኩርኩሪት ነው። በዓመት ሁለት ጊዜ ምግባቸውን ያዘጋጃሉ። አንድ ጊዜ ያዘጋጁት ለ6 ወር፣ አንድ ጊዜ ያዘጋጁት ለ6 ወር ይሆናል። በገዳሙ ትኩስ እንጀራ ትኩስ ወጥ የለም። ከመነኮሳቱ አንዱ ታመመ። ምን ትፈልጋለህ? ምን ያሻሃል? አሉት። ትኩስ እንጀራ ትኩስ ወጥ አለ። የማን ወንድም ትኩስ እንጀራ ትኩስ ወጥ ሲል ይሞታል ብሎ ዘገሩን ነጥቆ መቋሚያውን ነጥቆ ወደ ዓለማውያን ሰፈር ሄደ። የዓለማውያን ሰፈር የሚገኘው 2 ቀን ተጉዞ ነው። በመካከል በርበር የሚባል ሽፍታ አለ። ያንን አልፎ ትኩስ እንጀራ ትኩስ ወጥ ይዞለት መጥቷል። ወንድሜ ያሻህን የምትፈልገውን አምጥቼልሃለሁና ተነስተህ ተመገብ አለው። ገጸ አንስት አይተህ የማታውቅ አይተህ ድቀት ቢያገኝህ በመካከል በርበር የሚባል ሽፍታ አለ። ያ ቆርጦ ቢጥልህ ዕዳው በእኔ ይሆን የለምን? አልቀምስም አለው። ከዚያ ያሉ መነኮሳት እሱ ደክሞ አንተ ካልቀመስ በምን ክብር ያገኛል ብለው እሱስ ተገልግሎ ቀምሷል። እምቢታና እምቢታን ለማነጻጸር እንዲህ አለ። አንድም ዳዊት
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የነገሰ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ እርኩሳት በሰለጠኑበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ማየ ገቦን ሊጠጣ ወደደ። ማየ ገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመ ገቦ አይደለም ቢሉ ነቅ ያገናኛቸዋልና።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቦና አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከፍትወታት እኩያት ከኃጣውእ ርኩሰት ጋር ፈጥነው ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱን ጻድቅ፣ እስቲ ድገመው እስቲ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱን ጻድቅ መናገር ነው። ሃይማኖት፣ ተስፋ፣ ፍቅር በሰለጠኑበት ወራት ደሙን ሊያፈስ ወደደ።
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
ነገር ግን የሩቅ ብእሲ ደም ነውና አላስታረቀውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ደሙን በሰማዕትነት ስላፈሰሰ ጽድቅ ሆኖ ተቆጠረለት። ጽድቀ ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ዮልያና ጣዕመ ዓለምን እንደናቁ ዳዊትም የውሃውን ጣዕም እንደናቀ ጻድቃን ሰማዕታት ሹመቱን፣ ሽልማቱን፣ ርስቱን፣ ጉልቱን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ዮልያና ደማቸውን ስለ እግዚአብሔር እንዳፈሰሱ ዳዊትም ውሃውን እንዳፈሰሰ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ዮልያና፣ አዲኖን ኢያቡስቴ ዮልያና መራራ ሞትን እንደታገሱ ሰማዕታትም ዳዊትም ጽማማይን እንደታገሰ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ጻድቃንም ፍትወታት እኩያት ኃጣውእ ርኩሳትን ታግሰው መከራን ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከነደደ እሳት ከተሳለ ስለት ገብተን እንደ ጻድቃን ፍትወታት እኩያት ኃጣውእ ርኩሳትን ታግሰን መከራ መቀበል አይቻለንምና እንደ ይቅርታ እንደ ቸርነት ብዛት ይቅር በለን።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ከሦስቱ አካል ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አይቶ ልዑል ባሕሪውን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በስተቀር የሰውነትን ሥራ ሠራ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ በሥጋ ወቤዘወነ በነፍስ።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን። ርቀን ስንኖር አቀረበን፣ ተጣልተን ስንኖር አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። በድንግልና ጸንተው አይኖሩም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳቱን፣ ሊቃነ ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ነገሥታት መኳንንቱን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ የዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ ይላል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች።